ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ዛሬ ብዙ የውጭ ሀገር ስራዎችን apply አድርጋችሁ ተቀባይነት ስለማታገኙበት ምክንያቶች የምናየው ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮን ከወደዳችሁት like እና share አድርጉ። ወደ ቪዲዮ። በባለፈው ቪዲዮ የካናዳ የስራ እድልን ያለምንም ክፍያና በራሳችሁ እንዴት apply እንደምታደርጉ ሰርቼላችሁ ነበረ። ቪዲዮን ካላያችሁት link ኡን description ላይ አስቀምጥላችኋለሁ፣ እዛ ላይ ማየት ትችላላችሁ። ዛሬ ደግሞ ለስራው apply ስታደርጉ ተቀባይነት እንድታገኙ ከሚያደርጓችሁ ነገሮች መካከል ስለ Canadian standard CV እና ስለ job application email format የምናይ ይሆናል። በመጀመሪያ ወደ Google Chrome እንሄዳለን። ከዛ "my perfect resume" ብለን search እናደርጋለን። ወደ ፔጁ ከወሰደን በኋላ እዚህ ጋር የምታዩትን click አድርገን እንገባለን። ቀጥሎ ወደዚህ page ይወስደናል። እዚህ ጋር የምታዩትን "build new resume" የሚለውን click አድርገን እንገባለን። ቀጥሎ next የሚለውን click ስናደርግ የምታዩትን አይነት page ያመጣልናል። ይሄ ማለት እስከ ዛሬ በአጠቃላይ የሰራችሁትን አመት ሲሆን የሚጠይቀው፣ ነገር ግን ስልጠናዎችና የበጎ ፍቃድ ስራዎች ላይ ከተሳተፋችሁ እሱንም እንደ ስራ ልምድ መቁጠር ትችላላችሁ። ምንም አይነት የስራ ልምድ የሌላችሁ ከሆነ ደግሞ ከ0 እስከ 3 ዓመት የሚለውን መምረጥ ትችላላችሁ። እዚህ ጋር የምትመለከቱት በጣም ወሳኝ ክፍል ነው። ይህ ማለት ለስራ የምትፈልጉበትን ሀገር ጠይቋችሁ በዛ መሰረት ለስራ apply የምታደርጉበትን ሀገር standard CV ያዘጋጅላችኋል ማለት ነው። ለዛሬ የምንፈልገው የካናዳን CV ስለሆነ የሚያስመርጠን ሀገር ውስጥ ካናዳን እንመርጣለን። ባዘዝነው መሰረት የካናዳ standard CV ዎችን ያስመርጠናል። እናንተ የፈለጋችሁትን መምረጥ ትችላላችሁ። እኔ የመጀመሪያውን መርጫለሁ። እዚህ ጋር ሁለት ነገሮችን ያስመርጠናል። ከዚህ በፊት የሰራችሁት ካለና እሱን update ማድረግ ከፈለጋችሁ ሁለተኛውን አማራጭ መጠቀም ትችላላችሁ። አዲስ መፍጠር ከፈለጋችሁም ደግሞ የመጀመሪያውን "create a new resume" የሚለውን መጠቀም ትችላላችሁ። እኔም የምመክራችሁ አዲስ እንድትሰሩ ነው። ስለዚህ "create a new resume" የሚለውን click እናደርጋለን። ቀጣይ እንደዚህ አይነት form ያመጣላችኋል። ስለዚህ እዚህ ጋር ስማችሁን፣ የአያታችሁን ስም፣ የምትኖሩበትን ከተማና ሀገር እንዲሁም የፖስታ ቁጥር ካላችሁ እሱን፣ ስልካችሁንና ኢሜይላችሁን አስገብታችሁ next ትሉታላችሁ። ቀጥሎ ደግሞ እንደዚህ አይነት ሌላ የስራ form ያመጣላችኋል ማለት ነው። ስለዚህ የመጀመሪያው ላይ የሰራችሁትን ስራ ስም፣ ቀጥሎ የቀጠራችሁን company ስም፣ ከዛም የሰራችሁበትን ሀገር አድራሻና የጀመራችሁበትና የጨረሳችሁበት ወይም ስራውን ያቆማችሁበትን ትሞላላችሁ። አሁንም እዛው የምትሰሩ ከሆነ ግን current የምትለዋን check box click ታደርጋላችሁ። ቀጥሎ description ያመጣላችኋል። ይሄ ማለት ከዚህ በፊት ስትሰሩ የነበረውን ስራና ኃላፊነታችሁን በዝርዝር ትጽፋላችሁ ማለት ነው። ይሄ part በጣም ወሳኝ part ስለሆነ በጥንቃቄ ጻፉት፣ ወይም ደግሞ ራሱ ልክ እንደዚህ recommend ያደርጋችኋል። ይህንንም መጠቀም ትችላላችሁ። እኔ ለ driver ስላልኩት ነው ይህንን ያመጣልኝ። እናንተም ፎርሙ ላይ በሞላችሁት መሰረት recommend ያደርጋችኋል። የሚቀጥራችሁ ድርጅት እዚህ ጋር የሞላችሁትን ወይንም ስትሰሩ የነበረውን ኃላፊነታችሁን አይቶ የራሱ ድርጅት ላይ ቢቀጥራችሁ ምን ያህል ኃላፊነታችሁን ትወጣላችሁ የሚለውን የሚገመግምበት ቦታ ስለሆነ በተቻላችሁ መጠን እውነተኛና ጥሩ description ለመጻፍ ሞክሩ። እንዳልኳችሁ ራሱ recommend የሚያደርጋችሁን ከሆነ የምትሞሉት "add recommendation" የሚለውን click አድርጉ። እንደምታዩት በራሱ መንገድ ይሞላላችኋል ማለት ነው። ከዛም save and next በሉት። ቀጥሎ ኢሜይል እንድታስገቡ ከጠየቃችሁ ለጊዜው skip ማለት ትችላላችሁ፣ ለአሁን አስፈላጊ ስላልሆነ። ቀጥሎ የትምህርት form ነው የሚያመጣላችሁ። ያው የተማራችሁበትን ትምህርት ቤት፣ ዩኒቨርሲቲ ከሆነ ዩኒቨርሲቲውን፣ ኮሌጅ ከሆነ የኮሌጁን ስም ወይንም high school ም ከሆነ የ high school ኡን ስም ትሞላላችሁ። ቀጣይ location ኑን ነው የምትሞሉት። ቀጣይ ዲግሪ ካላችሁ ዲግሪያችሁ መሙላት ትችላላችሁ። ከሌላችሁ ደግሞ መጨረሻ ላይ የተማራችሁትን ማንኛውንም field መጻፍ ትችላላችሁ። ቀጥሎ ደግሞ የተማራችሁትን department ነው የምትጽፉት። ቀጥሎ ትምህርቱን የጀመራችሁበትንና graduate ያደረጋችሁበትን ቀን ትሞላላችሁ። Graduate ካላደረጋችሁ ደግሞ check box ኡን click ማድረግ ትችላላችሁ። ከዛ save and next ትሉታላችሁ። ይሄኛው skill ኣችሁን ወይንም ችሎታችሁን የምትሞሉበት ቦታ ነው። ተቀባይነት ያስገኝልኛል የምትሉትን ችሎታችሁን በሙሉ መሙላት አለባችሁ። የመጨረሻውና ዋነኛው ነገር summary ነው። እስካሁን የሞላነውን ጠቅለል አድርጋችሁ አጠር ባለ መልኩ መጻፍ ይኖርባችኋል። ስለ ትምህርት ሁኔታችሁ፣ ስልጠና ወይንም በበጎ ፍቃድ የተሳተፋችሁበት ስራ ካለ ወይንም ደግሞ ዋና የስራ ልምዳችሁንና ችሎታችሁን አንድ በአንድ ትሞላላችሁ። ከዛም save and next በሉት። እዚህ ጋር እናንተ መጨመር የምትፈልጉት ነገር ካለ እሱን ነው የሚጠይቃችሁ። Website ወይንም portfolio ወይንም ደግሞ driving license እና ተጨማሪ ቋንቋዎች የምትችሉ ከሆነ click እያደረጋችሁ መሙላት ትችላላችሁ። ከዛም Next and preview ስትሉት በዚህ መልኩ CV ያችሁን ሰርቶ ያመጣላችኋል። Download ለማድረግ ክፍያ ስለሚጠይቃችሁ screenshot አድርጋችሁ አላስፈላጊ ነገሮችን crop ካደረጋችሁ በኋላ በመጨረሻም ይሄንን ይመስላል ማለት ነው። ስለዚህ የ Canadian standard CV ያችንን በዚህ መልኩ ሰርተን ጨርሰናል ማለት ነው። ቀጣይ የምናየው እንዴት job application ጽፈን apply እንደምናደርግ ይሆናል። እንዴት Chrome ላይ ገብተን የካናዳን የስራ እድል apply እንደምናደርግ ባለፈው ቪዲዮ ላይ ሰርቼላችኋለሁ። እሱን ማየት ትችላላችሁ። ለአሁን ግን ቀጥታ ወደ ስራው እንገባለን። አንድ ስራ ከመረጥን በኋላ ወደ ታች አድርገን show how to apply የምትለዋን click እናደርጋታለን። ከዛም ኢሜይሉን click አድርገን እንገባለን። እዚህ ጋር እኔ ሙሉን ጽፌ ያስቀምጥላችኋለሁ። እናንተ dash ወይንም blank የምታዩበት ቦታ ላይ ሁሉ የራሳችሁን መሙላት ትችላላችሁ። ከላይ subject የሚለው ቦታ ላይ apply ለማድረግ ያሰባችሁትን ስራና የድርጅቱን ስም ትጠቅሳላችሁ። እኔ የጻፍኩት ለምሳሌ ስለሆነ እናንተ apply በምታደርጉበት ስራና ድርጅት ቀይሩት። ቀጥሎ dear hiring manager የሚለው እንዳይረሳ። ከታች ያለውንም dash or blank እየተካችሁ ከሞላችሁ በኋላ የ attach ምልክቷን ነክታችሁ ቅድም የሰራነውን የ Canadian standard CV attach አድርጋችሁ send በሉት። በዚህ መሰረት በርካታ ስራዎችን apply ማድረግ ትችላላችሁ። ቻናላችንን subscribe፣ like እና share ማድረግ እንዳትረሱ። ለሁላችሁም መልካም እድል።